በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘላለም ሥላሴ። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችንን በመከታተል ላይ የምትገኙ ክቡራንና ክቡራት ኦርቶዶክሳውያን የተዋሕዶ ልጆች፣ ከሁሉ አስቀድሜ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። እስከ መስቀል ሞት ድረስ ያፈቀረን የወደደን ያከበረን በደሙ ፈሳሽነት ከኃጢአታችን ሁሉ ያጠበን የድንግል ማርያም ልጅ ቸሩ መድኃኔዓለም ስሙ ለዘላለም ይመስገን። ምስጢሩን ጥበቡን ማስተዋሉን ለሁላችንም ይግለጽልን። ከዚህ በመቀጠል አንድ የፕሮግራማችን አባል ላቀረቡልን ጥያቄ በእኛም በኩል ተገቢ የሆነውን ምክርና ማብራሪያ ስለሰጠናቸው ሁላችሁም ትከታተሉት ዘንድ በእግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ በማለት የቀረበ ነው። ቆይ የአብነት ተማሪ ነኝ እና የአያቴ ንስሐ አባት ደግሞ ድቁና ሊሰጡኝ ነው። እኔ ደግሞ ከዚህ በፊት ግብረ አውናን ፈጽሜያለሁ። የንስሐ መግባት ደግሞ እንደ እሳት ነው የሚያስፈራው። ምክንያቱም መምሬ ተስፋን እንዳይቆርጡብኝ ስለምፈልግ ነው እና ምን ማድረግ ይሻለኝ ይሆን ይላል። የጠየቁን ጥያቄ ምን መሰላችሁ? ያው የተለመደውን ግብረ አውናን ፈጽሜያለሁና ምን ላድርግ ምከሩኝ ነው። ግብረ አውናን ፈጽመዋል። የአብነት ትምህርት ቤት ማለት ነው። መንፈሳዊ ትምህርት እየተማሩ ነው ዲያቆን ለመሆን። እንደገና ደግሞ ከንስሐ አባት ሂደው ይህንን ኃጢአታቸውን ተናግረው ንስሐ ለመግባት ደግሞ ከሚባላ እሳት በላይ የሚያስፈራ ነገር ነው። ግብሩን ለመግለጽ ማለት ነው። እንዲህ አድርጌያለሁ፣ እንዲህ ፈጽሜያለሁ ለማለት ነው እያሉኛል። ሁሉም ነገር እንደ መንፈሳዊነት ካየነው ቀላል ነው፣ ቀላል ነው። በመንፈሳዊ ሕይወት መቼም ጊዜ ልናስበው ልናስተውለው የሚገባን ነገር ኃጢአትን ልንፈራ ከቻል ከመስራት ከማድረግ የበለጠ የሚያስፈራ ነገር የለም። መናገርና የሰሩትን ያንን ኃጢአት በንስሐ ሕይወት ማስወገድ ግን ከሁሉ እነዚህ የሚቀል ነገር የለም። ከዚህ የሚቀል ነገር የለም። እንዲህ አድርገን ነው ማሰብ። በእውነተኛ በጤናማ አይምሮ ለሚያስብ ሰው በመስራት በኩል ኃጢአትን ከመስራት በላይ የሚያስፈራ ነገር የለም። እንደዚህ ነው ማሰብ ያለብን። ደግሞም ደግሞ የኃጢአት ስርየት ለማግኘት የንስሐ ቀኖና ከመቀበል ደግሞ የሚቀል ነገር የለም። በተገላቢጦ ነው እኛ የምናስበው ግን አይደለም እንዴ? ኃጢአትን መስራት ቀላል ስራ እንደሆነ፣ ኃጢአትን ደግሞ መናዘዝ ከባድ ስራ እንደሆነ ገልብጠን የሚያስፈራ ነገር። እንግዲህ እርስዎ ሁለት የተቀላቀለ ሕይወት በአንድ በኩል የሚያስደስት፣ ምክንያቱም እንግዲህ እርስዎ የት ሀገር እንዳሉ፣ የት አካባቢ እንዳሉ፣ ምን አይነት የአብነት ትምህርት ቤት እንደሚማሩ ባይገልጹልንም ግን ደስ የሚል ነው። ደስ የሚል ነው። የአብነት ትምህርት ቤት እየተማርኩ ነው ማለት እንግዲህ የንባብና የቅዳሴ ከፊደል ገበታ ጀምሮ ያለው የመጀመሪያው ለዲቁና የሚያበቃን ነገር የቃል ትምህርት አለ። ከዚያ በኋላ ንባብ ትምህርት የሚባል አለ። በደንብ አድርገን የግዕዝ ሰዋሰው በደንብ አድርገን ደፍረን በቤተ ክርስቲያን ቃለ እግዚአብሔሩን ሳናበላሸው፣ ቃል ሳንገድፍ፣ ሳንገነጣጥል ቀጥ አድርገን ለሰውም ለእግዚአብሔርም ምስጋናችን እንዲሰማ በሚያስችል በሚጣፍጥ ቋንቋ ለመግለጽ እንድንችል መማር ያስፈልግ። የንባብ ትምህርት እንማራለን። መዝሙረ ዳዊትን በግዕዙ ከላልሰንን ውርድ ንባብ የሚባል አለ፣ ግዕዝ ንባብ የሚባል አለ፣ ቁም ንባብ የሚባል አለ። እነዚህን ሁሉ ተምረን ከዚያ በኋላ ወደ ዜማ ትምህርት እንገባለን፣ ወደ ቅዳሴ ትምህርት እንዲህ እያልን የምንማረው ትምህርት ምን ይባላል? የአብነት ትምህርት ቤት ይባላል። እንግዲህ አንዳንድ ጊዜ ለይስሙላ በደንብ ውዳሴ ማርያም እንኳን ሳይደግሙ ማለት ነው፣ መልክአ ማርያም፣ መልክአ ኢየሱስ የቅዳሴው የጸሎት አይነት አብሮ ከቅዳሴው ጋር የማይለይ ጸሎት ነው። ዲያቆን ሆነን ስንቀድስ፣ ቄስ ሆነን ስንቀድስ በዋናነት እነዚህ ጸሎቶች በቅዳሴ ጊዜም ስለሚጸለዩ ይህን እንኳን በደንብ ሳንማር እንደው ዛሬ በገበያ እንደረከሰ ነገር በዘመድ አዝማድ ሄደን ክህነቱን ቀምተን መምጣት ዕዳ በደል ይሆንብናል እንጂ እግዚአብሔርን የምናገለግልበት መሳሪያ አይሆንም። በድፍረት የምንወስደው ክህነት ማለት ነው። ደግሞ አድማጮቻችን ፕሮግራማችን የሚከታተሉ ሁሉ ይህንን ጥያቄም ሆነ ይህን መልስ ስለሚከታተሉት በዚህ ጥያቄ ላይ አንድ ያልተስተካከለ አነጋገር አለ። የአያቴ ንስሐ አባት ደግሞ ዲቁና ሊሰጡኝ ነው። እንግዲህ የጠያቂያችን የአያታቸው ንስሐ አባት ቄስ ናቸው። ቄስ ደግሞ ዲቁና አይሰጥም። ምናልባት ዲቁና ሊያሰጧቸው ሊሆን ይችላል። ወደ የት ወስደው? ወደ ጳጳሱ ወስደው እንጂ ራሳቸው ክህነት አይሰጡም። አዎ፣ የዲቁና ክህነት፣ የቅስና ክህነት፣ የቁምስና ክህነት የሚሰጡ ጳጳስ ናቸው። ታቦት የሚባርኩ ጳጳስ ናቸው። አዎ፣ የጳጳስ ስልጣን ነው። በቤተ ክርስቲያናችን የክህነት ደረጃ ምንድን ነው? ክህነት የመስጠት ስልጣን ሀብተ ክህነትን እንዲያሳድሩ በእግዚአብሔር ዘንድ የተሾሙ የተመረጡ ጳጳሳት ናቸው፣ ሊቃነ ጳጳሳት ናቸው። ይህን ነው ማሰብ ያለብን እንጂ ምናልባት በንግግርም ይሁን ሆን ብለውም ተሳስተውም ይሁን የአያቴ የንስሐ አባት ደግሞ ዲቁና ሊሰጡኝ ነው የሚለውን ነገር ይቺ መስተካከል አለባት። ሊያሰጡ እንግዲህ ቀረብ ያለ የንስሐ አባት ካህን ወይም በስጋ ተዘምዶ ወይም በአካባቢ ያሉ ካህን ይሄ ለዲቁና የሚያበቃውን ትምህርት እየተማረ ያለውን ልጅ ገና ሕፃን ወጣት ማለት ነው። የዲቁና ክህነት ለመውሰድ የእድሜ ክልልም አለ። ዝም ብሎ በተፈለገው የእድሜ ደረጃ አይደለም ክህነት የሚወሰደው። ይሄ ሁሉ ድፍረት ነው። ልንጠቀምበት ሳይሆን ልንወድቅበት ነው፣ ልንፈተንበት ነው። በሕፃንነት ገና ንጽሐ ጠባያቸው ማለት ነው በኃጢአት ሳያድፍባቸው አካለ መጠናቸው ለብዙ ኃጢአት ገና ሳይዳረግ በነፃነት እድሜ ዲቁና የሚያምርበትም ክብር የሚኖረውም ልጆች በዚያ ደረጃ ሆነው ከዚያ በኋላ ቤተ ክርስቲያን ቀኖና አላት። አንድ ዲያቆን በዚህ የዕድሜ ደረጃ ሲደርስ ደግሞ ወደ ትዳር ይመጣና ወደ ከፍተኛው የክህነት ስልጣን እንዲመጣ ወደ ቅስና ታዛለች። እና ይሄን ነው መሆን ያለበት። ስለዚህ እኒህ ካህን ያንን ሕፃን ጥሩ ትምህርት ተምሯል፣ ይህማ በቤተ እግዚአብሔር አገልጋይ የሆን ዘንድ ለእናት ለአባቱም ለእግዚአብሔር ምንድን መሆን አለበት? በኩራት ሆኖ መሰጠት አለበት። አገልጋይ እንደ አስራት በኩራት ሆኖ መሰጠት አለበት ብለው ዲቁና ደግሞ እንዲቀበል ለጳጳሱ ከእናንተ እኔ ስለምቀርብ ስርዓቱን ምስጢሩን ስለማቅ ክህነት እንዲቀበል አደርገዋለሁ ብለው ኃላፊነት ወስደው ክህነት እንዲቀበል ከጳጳሱ ሊያደርጉ ይችላሉ እንጂ ቄሱ ራሳቸው ክህነት መስጠት አይችሉም። መነኩሴ አዎ ቁምስና ኢብን ቁምስና ያለው መነኩሴ መስጠት አይችልም። ጳጳስ ነው። ጳጳስ ሊቀ ጳጳስ እያለ የክህነቱ ቆሞስ፣ ጳጳስ፣ ሊቀ ጳጳስ እያለ የሚቀጥል ስለሆነ ማለት ነው። እንግዲህ ግብረ አውናንን ፈጽሜያለሁ ላሉት የኃጢአት አይነት ወደ ንስሐ አባት ሄዱና ያ ግብረ አውናን መቼ ተጀመረ፣ በምን አይነት መልኩ ትፈጽመዋለህ፣ እንዴት አድርገዋል ብለው እሳቸው ዝርዝር ሁኔታውን በመረዳዳት ይሄን መነጋገር ደግሞ ቅድም እንዳልኩት ከሁሉ የሚቀል ነገር ነው። ከግብረ አውናን አጸያፊ ኃጢአት ጋር መኖር ነው ከምንም በላይ ከባድ የሚሆነው። እስከ መቼ ነው? ይልቅ ትልቁ ሁላችንም ተባብረን የምንጥረው ከዚህ ልማድ እርስዎ እንዲወጡ አንድ ጊዜ መንፈሱ ካደረ በኋላ በብዙ ወገኖቻችን ላይ ስላየ ነው ለመውጣት ብዙዎቹን ይፈትናቸዋልና ለአንዴና ለመጨረሻ ከዚህ የሚገላገሉበትን ይልቅ ምክርና ትምህርት ሰተነዎት ዘወትር በጸሎት እየታገሉ በመንፈሳዊ ተጋድሎ ሁሉ በርትተው ይህንን ግብረ አውናን ከእርስዎ ፈጽሞ የሚጸየፉት ኃጢአት ማድረግ አለብዎት። ያ ነው ዋናው ነገር። ከዚህ ቀደም ይህን በሚመስል ፈተና ውስጥ ያሉ ወገኖቻችንን ምክንያት አድርገን የሰጠነው በጣም ብዙ ትምህርት አለ፣ ሰፊ ትምህርት ብዙ ምን ምን ማድረግ አለባቸው፣ ግለሰቡ ምን ማድረግ አለበት፣ ንስሐ አባትየው ምን ማድረግ አለባቸው፣ እንደዚህ ብለን የመከርናቸው ምክሮች ሁሉ ጠቃሚ ስለሆኑ እሱን መለስ ብሎ ማየት ያስፈልጋል። በጣም እንረዳዎታለን። ተስፋ ቆርጠው ይህን ያሰቡትን ሁሉ ግብረ ዲቁናውን ወይም መንፈሳዊ አገልግሎትን ሁሉ እንዳይሰሩ እንዳይቀጥሉበት የሚያደርግ ነገር የለም። እንዳልኩት ነው። ከክህነት የሚያስከትል አዎ ከክህነት ሊያስከለክል የሚችለው ግብረ አውናን ምን እንደሆነ በዝርዝር ስናውቀው ነው። እንደገና ደግሞ በሥርዓተ ተክሊል ከመጋባት የሚከለክል ግብረ አውናን ምን አይነት ኃጢአት ሲሆን ነው የሚለውን ነገር ነው። ለሁሉም ነገር ግን እግዚአብሔር መፍትሄ አለው። እግዚአብሔር ይመስገን። እግዚአብሔር መድኃኒት አለው። እግዚአብሔር ሕይወት አለው። እግዚአብሔር ከፈተናችን ከዚህ ነገር ሁሉ ያወጣናል። ይህን ማመን ነው። ጥሩ ነው የመጡት። እንግዲህ እርስዎ በምን አይነት የእድሜ ደረጃ እንዳሉ፣ ምን አይነት አካባቢ እንደሆኑ፣ ወደዚህ ፈተና እንዴት እንደገቡ፣ ከዚያ ከገቡበት በኋላ ለስንት ጊዜ አብረው ቆዩ፣ ግብረ አውናኑስ በምን በምን አይነት መልክ ሊሆን ይችላል። እንግዲህ ከእግዚአብሔር ቀጥሎ በተነሳዩና ንስሐ በሚሰጡ ካህን መካከል የምንነጋገረው የኃጢአት አይነት ነው የሚሆነው። ስለዚህ መፍትሄ አለ እና ለሁሉም ነገር እግዚአብሔር ይረዳዎታል። በውስጥ መስመራችንም እርስዎም እኛንም ያገኙንና ብዙዎቹ ተመካክረን ተነጋግረን እግዚአብሔርን ፈቅዶልን ከዚህ ኃጢአት እንዴት እንደተላቀቁ ይሄ የኃጢአት ቁራኛ እንዴት እንደለቀቃቸው ሁሉ ምስክሮች እኛ ስለሆንን በእርግጠኝነት እርስዎም እግዚአብሔርም ረድቶን ከዚህ ግብረ ኃጢአት እንደሚለዩ እናምናለን። ሁላችንም ለሕይወታችን አስተማሪ የሆነውን ይህንን የጥያቄ መልስ ትከታተሉ ዘንድ በድጋሚ በእግዚአብሔር ስም አደራ እላለሁ። አሜን።